የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ዛሬ ረቡዕ በኦሮሚያ ክልል ምስራቅ ወለጋ ዞን ነቀምቴ ከተማ ተገኝተው በወለጋ ስታዲየም ለከተማው ነዋሪዎች ባደረጉት ንግግር በክልሉ ያሉ ግጭቶች በአፋጣኝ እንዲቆሙ ጥሪ አቅርበዋል።
Dachii Oromiyaa keessatti waraan ijoolleen Oromoo
በኦሮሚያ ምድር ውስጥ ጦርነት፣ የኦሮሞ ልጆች እርስ በርስ መገዳደል እንዲሁም የኦሮሞ ልጆች ተቀምጠው ስለ ችግሮቻቸው መወያየት አለመቻል ከዛሬ ጀምሮ መቆም አለበት። በጠላት መታለል፣ በጠላት አጀንዳ መደለል ሊበቃን ይገባል። ባህላችንንና ማንነታችንን የሚገልጸው በመወያየት፣ በመደማመጥ፣ በጋራ የወሰኑትን ነገር ይዘው ወደ ስራ በመቀየር ነው። አብረን መወያየት አቅቶን ከጠላት ጋራ መምከር አሳፋሪ ነው። ስለዚህ ከታሪክ ተምረን ለሕዝባችን ሰላም ማምጣት እንድንችል ጦርነት፣ መገዳደል ይብቃ። እጅ ለእጅ ተያይዘን አገራችንን ለማልማት በአንድነት እንድንቆም ጥሪ አቀርባለሁ።
ጠቅላይ ሚኒስትሩ በንግግራቸው ጠላት ያሉትን አካል በስም ለይተው ያልገለጹበትን መልእክት ያስተላለፉት በኦሮሚያ ክልልና በሌሎችም የሀገሪቱ አካባቢዎች ያሉ ግጭቶች በሰላማዊ መንገድ እንዲፈቱ ከሀገር ውስጥና ከውጪ የሚቀርቡ ጥሪዎች በቀጠሉበት ሁኔታ ነው። ህዳር 30 ቀን 2016 ዓ.ም የተከበረውን 75ኛውን ዓለም አቀፍ የሰብአዊ መብቶች ቀን አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ጉባኤ ባወጧቸው መግለጫዎች ለሰብአዊ መብቶች ጥሰት ዋና መንስኤ የሆኑት ግጭቶች በሰላማዊ መንገድ እንዲፈቱ መንግስት የመሪነቱን ሚና እንዲወጣ አሳስበዋል። እንዲህ አይነት ጥሪዎች በመንግስትና በኦሮሞ ነጻነት ሰራዊት መካከል በታንዛኒያ በሁለቱ ዙር የተደረገው ድርድር ያለ ስምምነት ከተቋጨም በኋላ እንደቀጠሉ ናቸው። የሰላም ድርድሮቹ ያለ ውጤት ከተጠናቀቁበት ጊዜ ጀምሮ የአሜሪካ ድምጽ ያነጋገራቸው ግጭት ያልቆመባቸው አካባቢዎች ነዋሪዎችም ሁለቱ ወገኖች ለሶስተኛ ዙር ድርድር እንዲገናኙ ጠይቀዋል። በቅርቡ ለፓርላማ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድም አሁንም የሰላም አማራጮች ክፍት መሆናቸውን አስታውቋል። የፖለቲካና የዓለም አቀፍ ጉዳዮች ተንታኝ የሆኑት ዳያሞ ዳሌ ለአሜሪካ ድምጽ ሲናገሩ የዛሬው የጠቅላይ ሚኒስትሩ መልእክት የግጭቱ ተጠቂ የሆኑት አካባቢዎች ከአንዱ መተላለፍ የራሱ ምክንያት ሊኖረው እንደሚችል ጠቁመዋል።
ሙሉ ወለጋ ባለፉት እሳቸው ስልጣን ላይ ከመጡ ጀምሮ ለውጥ ዓመታት በሚባለው ጊዜ ከአካባቢውም አንጻር ከኢትዮጵያም አንጻር ታይቶ የማይታወቅ አስፈሪ አስጨናቂ ግጭት ውስጥ ነው ያለው እና እንግዲህ በአካል እዛ ደርሰው ይህን ጥሪ ማቅረባቸው ለጉዳዩ የሰጡትን ትኩረት ማሳየቱ እንዳሳሰባቸው መግለጻቸው ነው የሚሆን። እዚህ አዲስ አበባ ሆኖ ሁልጊዜ ከማውራት ትኩረት አለኝ ከልቤ ነው የሚል መልእክት ሊኖረው ይችላል የሚል ግምት አለኝ። በሌላ በኩል ግን ያው ጥሪው የተለመደ የተደጋገመ ከመሆኑ አንጻር በዛኛው ወገን በዚህ አይነት ይተረጎማል ወይ የሚለው የሚያሳስበኝ ነገር ነው።
ጥሪው ለምን በዚህ ሰዓት እንደተላለፈ ላቀረብንላቸው ጥያቄም አቶ ዳያሞ የመሰላቸውን ግምት አስቀምጠዋል።
ሁለት ነገር አለኝ እኔ። በአንድ በኩል የእኛ ሀገር ፖለቲካ አሸንፍ ያለውና እጅህን ስጥ ከዚህ በኋላ አዋጣህም አይነትም ሊሆን ይችላል። ይህን ሰሞን ዜናዎች እንዲህ ያው አማጺው ኃይል ተመታ፣ እንዲህ ተደረገ የሚለው አሉ ሊያገረሽ እንደሚችል ይሄ በአሉታዊ መልክ ከወሰድነው ነው። በአዎንታዊ መልክ ከወሰድነው ደግሞ ሀገራዊ ምክክር ኮሚሽኑ ትርጉም ያለው ስራ መስራት እንዲችል፣ ሀገራዊ ምክክር የምር መካሄድ እንዲችል አማጽያን መምጣት አለባቸው ብለው ፕሮፌሰር መስፍን አርአያ ባለፈው ፓርላማ ላይ አውርተዋል። ስለዚህ አሁን ሄደው ያንን ካላደረጉ ኮሚሽኑ በ10 ወር ጊዜ ውስጥ ነው እንደዚህ ይጀምራል ተብሏል። እነኚህ አማጽያን ካልገቡበት ምክክሩ ዋጋ አይኖረውም። ስለዚህ timing ኡ ከዛም ጋር ሊያያዝ ይችላል። ምክክሩ እና የሽግግር ፍትህም ደግሞ እየተቃረበ ነው። ስለዚህ በዚህ ምክክር ውስጥ ኦሮሚያና አማራ ክልል ያለው ትጥቅ ትግል ቆሞ ምክክር ውስጥ ካልተሳተፉ በቀር ምክክሩ ዋጋ አይኖረውም እና በአሁኑ ጊዜ መካሄዱ ከዛ አንጻር ከታየ ደግሞ አዎንታዊ ነው የሚል አመለካከት አለኝ።
በጠቅላይ ሚኒስትሩ የሰላም ጥሪ ላይ አስተያየታቸውን የጠየቅናቸው የኦሮሞ ፌዴራሊስት ኮንግረስ ፓርቲ ሊቀመንበር ፕሮፌሰር መረራ ጉዲና መንግስታቸውም ሆነ ጠቅላይ ሚኒስትሩ ንግግራቸውን ወደ ተግባር መቀየር አለባቸው በማለት ተናግረዋል።
ፈረንጆች ብዙ ጊዜ የችግሩን መሰረታዊ ምንጭ ለማሳየት ሲፈልጉ ኳሱ ያለው በመንግስት ሜዳ ነው፣ በምን ሜዳ ነው የሚል ነገር አላቸው። አሁንም መሰረታዊ የሆነ የኢትዮጵያ ችግር በዋናነት አሁን ባለው ሁኔታ መፍትሄው መንግስት ጋር ነው። መንግስቱን የሚመራው ጠቅላይ ሚኒስቴሩ ጋር ነው። አሁንም ቢሆን አጥብቄ የሚመክረው ይህንን አውቆ በዋናነት ኢትዮጵያ ከዚህ የበለጠ የመፍረስ አደጋ እንዳያጋጥማት ተግተው እንዲሰሩ አደራ እላለሁ ወይም ይመክራለሁ።
ኢትዮጵያ ስር የሰደደ የፖለቲካ ችግር አለባት ያሉት የኦሮሞ ፌዴራሊስት ኮንግረስ ፓርቲ ሊቀመንበር ፕሮፌሰር መረራ ጉዲና ሁሉን ያሳተፈ ፖለቲካዊ ውይይት እንደሚያስፈልግ አመልክተዋል። በወለጋ ስታዲየም በተካሄደው የድጋፍ መግለጫ ዝግጅት ላይ ከጠቅላይ ሚኒስትር አብይ አህመድ ጋር የሁለቱ ምክር ቤቶች አፈ ጉባኤዎችና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መገኘታቸውን የጠቅላይ ሚኒስትር ጽሕፈት ቤት ገልጸዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።